ያ ገልቶ ከሚወስድ አብረን ደስ የሚል ጊዜ ብናሳልፍ ደስ ይለኛል። አስደስት።
የምርሽን ነው? ገና እየፈተንሽኝ ነው እንዴ?
አይደለም፣ የምሬ ነው፣ የምሬ ነው።
አይ እየፈተንሽኝ ነው የሚመስል።
እልህ ውስጥ ነው የከተተኝ። አዎ፣ ብዙ ጊዜ ማለት በሱ መዋረድ በቃ ከበደኝና እልህ ውስጥ ገባሁኝ። አዎ ወደው ነበረ፣ አፈቅረው ነበረ። ያው
ነበር ስትይ አሁን እኮ አንድ ላይ ናችሁ አይደል? ነበር ማለት እኮ ለተውሽው ሰው ነው ማለት።
አዎ ነበረ፣ በፊት ነበረ። እልህ ነው አሁን ከዚህ በኋላ የነበረው። ከሆነ ጊዜ በኋላ እልህ ውስጥ ነው የገባሁት። አለ አይደለ እኔ ጋር የነበረውን ስሜት መጠላቱን፣ መዋረዱን እንዲያውቅ ፈልጋለሁ፣ እንዲሰማው ፈልጋለሁ።
ማለት
ያ ስሜት እኔ ጋር የነበረውን ስሜት መከዳት፣ መጠላት ምን ያህል እንደሚያም እንዲያውቅ ስለምፈልግ ነው
ማለት በምን እንዴት?
በእጄ ላስገባው የፈለኩት ይሄን ሁሉ ርቀት የሄድኩት ማለት ነው።
ኦ እኮ ግን እኮ አሁን አንድ ላይ ናችሁ።
አንድ ላይ ነን። ለትዳር የሚሆን ሰው አይደለም አውቃለሁ፣ ወደፊት ባሌ እንደማይሆን። ያው የጥሩ ቤተሰብ ልጅ ነው፣ አሜሪካ ይኖራል። ተጋብተን እዛ ከሄድኩ በኋላ እኔ ለመፍታት ነው ያሰብኩት። በቀል ነው። አዎ ይሄ በቀል ነው።
ይሄ ቀዝቃዛ በቀል ነው አይደል?
አዎ በቀል ነው።
አይገርምም? ግን አሁን እኮ እሱ በፍቅር ከአንቺ ጋር እንደሆነ ነው የሚያስበው።
ዘናግተኸኝ እንደዚህ አሳልፈህ ትሰጠኛለህ? ባለጌ ነህ፣ በጣም ባለጌ።
ልሁን ልሁን፣ እሰይ።
እሺ ባለጌ።
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? አግኝ ብላ ቀጥራኛለች። እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሰላም አለ?
ማን እንዴት ነሽ? ደህና ነሽ?
ደህና ነህ?
ይመስገን።
አይ ሰላም ነው።
እንዴት ነሽ? ደህና ነሽ?
እንዴት ነህ?
ሰላም ነዋ።
አለ ሰላም ነው አለን።
ሁሉ ሰላም አለሁልሽ።
ሁሉ ሰላም።
አለን አለን፣ ይመስገን። ደህና ነሽ?
ስራ ቆንጆ ነው።
ስራ ቆንጆ ነው። ከ3 ቀን በኋላ ተገናኘን።
አዎ እኔ የምልህ ለምንድን ነው ባለፈውም ጠይቃለሁ ብዬ ረሳሁኝ።
ምን?
ማስክ ለምንድን ነው?
ኦ እንትን ነው በእናትሽ፣ የሆነ ሀገር ሄጄ ወደ ዩጋንዳ ምናምን ሄጄ ነበር እና በቃ እኔ እንዴት እንደሆነ አላውቅም። ከዛ ጊዜ በኋላ እንትን ነው allergic ሆነብኝ ይሁን አላውቅም፣ ኃይለኛ sinus ምናምን አለብኝ።
Okay ነው አይደል?
አዎ አሁን ራሱ እንትን ፍሳሽ ምናምን ይዛል አፍንጫዬ።
Okay
ለዛ ያው ለጥንቃቄ ለሰውም ይደብረዋል አይደል? በዛ ላይ እንዲህ ማታውቂው ሰው አግኝተሽ እንዲህ ስታወሪ።
አዎ እኔ ባለፈው ጠይቃለሁ ብዬ ያው ጥያቄ ስለሆነብኝ ነው የጠየኩህ።
አዎ ችግር የለም። ኧረ እንኳን ጠየቅሽኝ ምንም ችግር አሁን እየተሻለኝ ነው ለነገሩ እየተሻለኝ ነው።
አዎ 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 ደህና ነህ?
Allergic ነው ምናምን ሐኪም ቤት ሄጄ እንደዛ ብሎኛል እና እየተሻለኝ።
Okay ያው ጥንቃቄ አድርግ።
አዎ አዎ ልክ ነሽ። አይ የሆነ ሀገር ስትቀይሪ እንደዚያ ነገር አለ መሰለኝ እንዴት እንደሆነ አላውቅም።
አዎ አዎ ይከብዳል አየር መልመድ ምናምን።
ልክ ነሽ፣ እውነት ነው። ደህና ነሽ አይደል?
ደህና ነኝ አለሁ አለኝ እግዚአብሔር ይመስገን።
እንዴት ነሽልኝ? ባይገርምሽ ልደውልልሽ ነበረ እኔ ያው ትንሽ ምን ትታዘብኝ ይሁን እንዴ ምናምን ብዬ ነው እንጂ እኔ ራሱ አግኝቼ ባወራሽ ባገኝሽ ምናምን ብዬ ልደውልላት አልደውል እያልኩ ነው የደወልሽው።
አዎ እኔ እኮ ጨነቀኝ ብታይ ማለት ሁሉም በቃ ዝም ሲል ነገሮች የእሷን ቤተሰብ ምንም የሰማሁት ነገር የለም፣ ከእኔም ቤተሰብ ምናምን የሰማሁት ምንም አይነት ነገር ስለሌለ የሆነ ትንሽ አለ ይረብሻል።
ምን ነው ማለት ዝም ሲል የሰማሁት ማለት ምን አልገባኝም።
ያው ባለፈው ስላወራነው ጉዳይ አዎ እና ትንሽ ሲከብደኝ በቃ ቢጨንቀኝ ነው የደወልኩልህ ላንተ።
Okay ምን ለማድረግ
በቃ የሆነ ነገሮች ዝም አሉ።
ላገኘው ዝም አሉ። ኦ okay አሀ የጠየቀሽ ሰው የለም ነው?
አዎ ዝም ስላሉ በቃ አለ አይደለ ጨነቀኝ ትንሽ። ምንም የለም በቃ።
ማንም አልጠየቀሽም?
አዎ ያው ታውቃለህ አይደል?
እንዴ እኔ እኮ ነግሬሻለሁ። እኔ እንዲህ ቃል ገብቻለሁ። ሲጀመር እንዴ እኔ አላወራም።
አዎ
ባወራ ኖሮ ሊጠይቁሽ ይችላሉ።
አዎ
ሲቀጥል ደግሞ እኔ መክሬሽ ነበረ። ያቺ ወረኛች ሆዳም ያልሻት መቅዲ፣ በነገራችን ላይ ከመቅዲ ጋር እኔ ማስከፋት ፈልጌ ሳይሆን አንቺ ላይ ስለተናገረች አሁን እኔ ማላውቀውን ነገር አይደል አስቀድማ የነገረችኝ።
አዎ
መቼስ አንቺ ሚስጥር ብለሽ ነው ያንን ነገር ያደረጋችሁት
አዎ ሚስጥሬ ብዬ አውርቻት።
አይደል እኮ ያን አሳልፋ ስለነገረችኝ ከዛ ከአንቺ ጋር ከተገናኘን በኋላ ከሄድኩኝ በኋላ ሳስበው እንዲህ ምን አይነት ወረኛ ናት።
በጣም በጣም ወረኛ ናት።
አዎ
ሰው የለም ሰው የለም፣ የሆነ የራሴ የምትለው ሰው የለም፣ አንድ የሚረባ ሰው የለም።
እውነትሽን ነው። እና ወረኛ ናት፣ መንገር አልነበረባትም።
አዎ አዎ ላንተ
አሁን እኔ ባልሆን ኖሮ እኔ አሁን ሌላ እንደሷ ወረኛ በሆን እኮ ለብዙ ሰው ነው ማሰራጨው። አስበሽዋል?
ኧረ አንተ ጥሩ ሰው ነህ በእውነት።
ሄጄ ራሱ ለቤተሰቦቹ አሁን እኔ ስለሆንኩ ነው እንጂ ሄጄ ልናገር እችላለሁ። እና አስጠላችኝ ያቺ መቅዲ ያልሻ ጓደኛሽ።
ኧረ ትችል ነበረ። በጣም።
እኔ ሲጀመርም እንትን ይሄ ቻቻ የሚባል ምግብ አለ እና እሱን ትወዳለች።
አዎ ኧረ በጣም በጣም እህል የተባለ ነገር ሁሉ ትወዳለች እሷ።
ስለምትወድ አደል?
አዎ።
አዎ እኔ አንዴ ጋብዣት በጣም ስለምትወድ በቃ
አወራችልህ።
ከዛ ምናምን ያወራችኝማ ያው አንድም እንደሱ ነው። ግን በቃ ሳስበው በቃ ከእሷ ጋር መቅረብ የለብኝም ብዬ በ mood አውቄ ሌላ ሀገር አዲስ አበባ አይደለሁም አሁን ሌላ ሀገር ነኝ ያልኩኝ፣ ሌላ ሀገር ነኝ ያልኳት። Okay busy ሆንኩባት
ከባድ ነው። አዎ ከባድ ነው።
እና ያው ለዛ ነው እሷም አልተናገረችም ይመስለኛል። በእርግጥ ከኔ ውጪ እኔም ለነገሩ አያወራም ብላ ይሆናል እሷም የነገረችኝ።
አዎ በቃ አዎ ምናልባት እንደዛ ሊሆን ይችላል። አንተ ጥሩ ሰው ስለሆንክ maybe እንደዛ ይሆናል።
ኧረ እኔ ምን ጥሩ ሰው ነኝ ብለሽ
በቃ ዝም ሲል ምናምን በቃ ትንሽ ከበደኝ እና ከዛ ቢጨንቀኝ ደወልኩልህ እና ተገናኝተን እናውራ ብዬ አስቤ ነው።
አይደል? ነው እንዴ?
አዎ።
ልክ ነሽ። ጨነቀሽ ከዛ በኋላ አይደል?
አረ በጣም በስመአብ መተኛት አልቻልኩም።
አይደል?
አዎ።
ማለት ሰው ሰማ ብለሽ ሰው ሰማ አልሰማ ብለሽ ነው ወይስ ባረግሽው ነገር ጸጽቶሽ?
አዎ ሰው ሰማ ሰው ሰማ አልሰማ ብዬ፣ ምክንያቱም አንተን አላውቅህም፣ በስራ አጋጣሚ ነው የተገናኘነው። እንደዚህ አይነት ወሬ ስታወራ ይከብዳል፣ ነገሮችን ስታስብ ይጨንቃሉ እና ለዛ ነው የደወልኩልህ።
እውነት ነው። አብሽር እንኳን ደወልሽ። ለነገሩ እኔ በሰበቡ ባገኝሽ ብዬ ነበረ፣ ማግኘት ፈልጌ ነበር።
እንዴ መደወል ትችል ነበር እኮ።
አዎ ግን ያው አለ አይደል አለ ብቻ በአንዴ ይከብዳል። ልክ ነሽ።
እሱማ ልክ ነህ።
ደፍሬ መደወል እችል ነበር፣ ግን ስትፈጣጠኝ ምንድነው ሰው በቃ አሁን አንቺ ፈልጌ ብደውል ሌላም ሰው ጋር እንደዛ ማድረግ ሊመስልሽ ይችላል ብዬ ነው። ለነገሩ
It's okay ችግር አልነበረውም። ያው ዋናው መገናኘታችን ነው።
እውነት ነው።
አዎ።
ልክ ነሽ፣ ልክ ነሽ። እውነት ነው።
አዎ።
ይሁን በቃ እኔ ደስ ብሎኛል። እኔማ ያው ድፍረት እንዳይሆንብኝ ግን ድፍረት እንዳይሆንብኝ ከጥቅም ጋርም እንዳታገናኝብኝ ይህንን ሳወራሽ እንዴ ይሄ ሚስጥር ደብቅ ስላልኩት ደግሞ ሌላ ነገር አሰበ እንዳትይኝ እንጂ የምር ባላሰብነው ነገር ነው ማለት ነገሮች እንዳሰብናቸው አይሆንም። እኔ አሁን አንቺ ጋር ስመጣ ስራ ብዬ ነበረ የመጣሁት፣ አብረን ስራ እንድንሰራ አስቤ ነበር።
Okay.
ግን አግኝቼሽ ከሄድኩኝ በኋላ በስልክ ሳውራሽ ድምፅሽ፣ በአካል ሳይሽ ደግሞ ቆንጆ ነሽ። እንደገና ደግሞ አስተሳሰብሽ ደስ ይላል። በቃ ሁሉም ነገር እንደው ያንን ያደረግሽባት መተት ያው ግልጽ ግልጹን አይደል የምናወራው፣ ግልጽ ግልጹን ነው የምናወራው።
ያው።
እሱ ስላረግሽ ከመደበር ውጪ እሱ ነው እንጂ የደበረኝ ሁሉም ነገርሽ ምርጥ ነበር። ለነገሩ እሱም ፈልገሽ ላታደርጊ ትችላለሽ። መቅዲ አሳስታኝ ነው ብለሻል አይደል?
አዎ። አዎ አዎ ፈልጌ ያደረኩት ነገር የለም።
አዎ። እና ምን ልልሽ ፈልጌ ነው
አዎ።
ፍቅረኛሽ የት ነበር ያልሽኝ?
አሜሪካ ነው የሚኖረው።
ማን ነበረ ስሙ ያልሽኝ?
ናኦድ ናኦድ።
ኦ ናኦድ። ናኦድ ባይቀድመኝ ኖሮ ተማሙቼ ተማሙቼ ሚስቴ ለማድረግ እጥር ነበረ። ግን ምን ዋጋ አለው? አንዴ ተቀድሞ።
ህይወት እንዳደረገን ነው የምንሆነው።
እውነት ነው። Wow ህይወት እኔ
አዎ። እኛ እንዳሰብነው ላይሆን ይችላል አንዳንድ ነገሮች እና okay ችግር የለውም። ህይወት ባሰመረችልን መንገድ እንሄዳለን።
ማለት አልገባኝም።
ያው ህይወት ባሰመረችልን መንገድ ነው የምንሄደው። ህይወት እንዳደረገችን እንሆናለን።
ማለት okay እኮ አልገባኝም። ትንሽ ስላልገባኝ ይቅርታ።
እኔም በህይወቴ እርግጠኛ አይደለሁም።
ኦ no እንዴ እንደሱ ነው እንዴ? የሳይ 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 እኔ እንደሱ okay፣ እንደዛ
አዎ። ብዙም እርግጠኛ አይደለሁም፣ ደስተኛም አይደለሁም።
Okay። በሱ ደስተኛ አይደለሽም ነው እንዴ?
አይደለሁም። አዎ። በጣም እንትን ነው ልጁ የሆነ ሴሰኛ ነገር ነው እና
ነው እንዴ?
እኛ ሴቶች ደግሞ ወደፊት እናስባለን። ያው ብዙ ነገር ነው የምናየው እና ለትዳር የሚሆን አይነት ሰው አይደለም።
እውነት ነው፣ እውነት ነው። ልክ ነሽ። Okay፣ እሱ ለትዳር አይሆንም።
በቃ አዎ በጣም ፈጂ ልጅ ነው። ያልነካት ሴት የለችም እዚህ እያለ።
ኧረ እባክሽ ሴቶችን ይፈጃል፣ ፈጂ ነው
አዎ። በጣም። ኧረ በጣም ፈጂ ነው። በቃ እዛም እዚህም እኮ አይቀረውም።
እንዴ? አሜሪካ አይደል እንዴ የሚኖረው
በቃ ሁሉም ጋር ነው።
ነው እንዴ?
አዎ። ያው።
ማለቴ በቃ በጣም እንደምታፈቅረው አይነት ነገር ስለሰማሁኝ ነው። ያን ብቻ አይደለም እንትንሽም ማለት ክብረ ንጽህናሽም እንደሰጠሽው ስለተነገረ። አዎ።
ክብረ ንጽህና።
አዎ፣ አይ ለሱ እንደሰጠሽው ምናምን ማለት ከእሱ ጋር እንደዛ ደረጃ እንደደረሳችሁ ምናምን።
ማነህ አንተ?
ማለት
ማነህ? ከእኔ ቆይ ምንድን ነው የምትፈልገው?
ማለት አልገባኝም። እንዴ
ይሄንን ሚስጥር ልታቅ የምትችለው ረዱ ብቻ ናት።
ከረዶ የታመመችዋ?
አዎ።
ኧረ እኔ ምንም እኔ እኮ አሁን ያልገባሽ ነገር
ማን ማለት ምንድን ነው ከኔ የፈለግከው?
ማለት እንዴ ምን ያጠፋሁት ነገር አለ ማለት አልገባኝም።
ይሄን ሁሉ ርቀት
ያጠፋሁት ጥሩ እያወራን ነበር።
ይሄን ወሬ በፍጹም ከመቅዲ ልትሰማ አትችልም።
አረ መቅዲ እኮ ነግራኝም አይደለም ማለት ጥሩ ነገር እያወራን ነበር አይደል? እኔ ማለት ያጠፋሁት የተሳሳትኩት ነገር አለ እንዴ?
አይ ይሄን በዚህ ርቀት ስለኔ እያንዳንዱን ነገር ልታውቅ አትችልም። ምንድን ነው ከኔ የፈለግከው? ማነህ አንተ? ማነው የላከ?
ቆይ ምንድን ነው እንደዚህ እንድትይኝ ማለት እንደዚህ ልጠይቀኝና እንደዚህ ልትቀየሪ
ይሄን ጉዳይ ልታውቅ የምትችለው ረዱ ብቻ ናት።
የትኛውን ጉዳይ?
ስለ ክብረ ንጽህናው መቅዲ በፍጹም ልታውቅ አትችልም።
ይኸውልሽ መቅዲ አይደል
መቅዲ ልታውቅ የምትችለው ስለ መተቱ ነው። እሱም አብረን ስለነበርን እሷ ይዛልኝ ስለመጣች።
እኮ ይኸውልሽ እኔ ልንገርሽ፣ ይኸውልሽ ኧረ እኔ ምንም ካንቺ እኔ ቢሆንልኝ
ምንድን ነው ከኔ የፈለግከው? ማነህ? ንገረኝ፣ ግልጽ አድርግልኝ።
ከምታውቂው ነገር ውጭ እኮ ሌላ ምንም ነገር የለም ሀና። ከምታውቂው ከነገርኩሽ ራሴን ካስተዋወቅኩሽ ውጪ
እሺ ይሄን ታሪክ እንዴት አወክ?
እኮ እሱንማ ልነግርሽ እኮ ነው። ያ የነገረኝ የሆነች ልጅ ታማለች፣ አንቺ ኦንላይን ላይ ምናምን ሽቶ እንደምትሸጪ ምናምን አሳየኝ ነገረኝ ያልኩሽ ልጅ የለም እሱ ነው። አንድ የሆነ ናኦድ የሚባል ነው ምናምን በቃ እዛ ሰፈር ያለ ልጅ አለ። በቃ እንደዚህ አንቺ እንዳልሽውም እንደዚህ በቃ ሴቶችን ጨረሳቸው ምናምን እና ውጪ ነው የሚኖረው። እንደውም የዚች ኦንላይን ላይ የምትሸጠዋ እቺ የምታምረዋ ልጅ እንትንም ክብረ ንጽህናም ወሰደ። እሱ ነው እንደዛ ሲል የሰማሁት።
እንዴት አወቀ? ሄዳ ነግራው ነው ማለት ነው።
በቃ ቢሆን ነው እሷ ነግራው ከሆነ ነው እንጂ እኔ ምንም አውቀው ነገር እሱ ነው የነገረኝ።
ረዱ እንደዚህ ከተናገረች አንድ ጤነኛ ሰው የለም ማለት ነው። ሁሉም ጓደኞቼ ወረኞች ናቸው በጣም።
ካስከፋሁሽ እኔ ይቅርታ።
It's okay፣ ችግር የለውም።
እኔ ልል የፈለኩት የነበረውም እኮ ማለት ይሄን ያህል እንትንሽን የሰጠሽው ሰውዬ እንዴት አልፈልገውም ምናምን ገባሻ? ሲቀጥል ደግሞ እኔ አልገባኝም። ለዛ ነው።
በእርግጥ ማለት እኔ በዚህ ህይወት በጣም ለፍቼበታለሁ እና መጀመሪያ አካባቢ ከመጀመሪያ ልንገርህና ያው እንዳልኩ ልጁ ወጣ ያለ ባህሪ ያለው ልጅ ነውና ሁለታችንንም ያገኘን ነበረ እና በቃ አለ አይደለ ፍላጎት ያሳይ ነበረ ሁለታችንም ጋር ማለት ነው። እና እኔ ወደድኩት መጀመሪያ አካባቢ ወደድኩትና ይህንን ነገር ስነግረው እንደወደድኩት እንዳፈቀርኩት ስነግረው ብዙም እንትን አላለም። አለ አይደለ እንደወደድኩት ካሰበ በኋላ ማለት ካወቀ በኋላ አለ አይደለ በቃ ሞራሌ ላይ ነው እንትን ያለውና በጣም ብዙ ለፍቼበታለሁ። ህይወት ያው ግልጽ ነው ታውቃለህ፣ እስከ መጨረሻው ድረስ ሄጃለሁ እና disrespect ያደርገኝ ነበረ ጓደኞቹ ፊት፣ የእኔም ጓደኞች ሰው በቃ ሰው ሁሉ እስኪያውቅ ነበረ የሚያዋርደኝ የነበረው እና በጣም የሚያስጠላ ህይወት ነበር ሳሳልፍ የነበረው። ደባሪ የሆነ ጊዜ ነበር ሳሳልፍ የነበረው። ያው ትረዳኛለህ ብዬ አስባለሁ።
እየተረዳሁሽ ነው፣ እየተረዳሁሽ ይገባኛል።
አዎ። እና በጣም ሞራሌ ላይ ተጫወተ። ስል ጥሩ ቦታ ያለኝ ልጅ እንደዛ መወደድ ልጅ በሱ ምክንያት እንደዚህ ዋጋ መክፈሌ እንደዚህ ስሜ መነሳቱ በጣም ያማል፣ ይከብዳል። እና ሰው ፊት ማውጣት እንኳን እስኪከብደኝ ድረስ ነበር ያፈቀርኩት እሱን ማለት ነው። እሱ ይሄንን እያወቀ ጓደኛዬን እንደዚህ አይነት ጥያቄ ምናምን አቀረበላት።
Okay፣ የፍቅር
አዎ በቃ አልቻልኩም፣ የምር ከበደኝ በጣም።
ከዛ ሰጠሽው?
እቺ እንኳን እኔ ራሴ የፈጠርኳት ፈጠራ ናት።
እንዴት ማለት?
አብረው እንዳይኖሩ ስለምፈልግ ማለት ነው።
ከማን ጋር?
ከረዱ ጋር።
ከጓደኛሽ ጋር ማለት ነው።
አዎ
አሃ፣ አብረው እንዳይሆኑ።
አዎ፣ አብሮ እንዳይሆኑ ስለምፈልግ ራሴ ፈጥሬ ያወራሁት ወሬ ናት።
ለማን ነው ያወራሽው?
ለረዱ ማለት እንድትርቀው ስለምፈልግ ማለት ነው።
Okay፣ ምን ብለሽ? Okay።
የኔንም ክብረ ንጽህና ወስዷል። ብዙ ነገር ነው ያወራኋት። ሴቶችንም እንትን እንደሚል፣ ብዙ ሴቶች ከብዙ ሴቶች ጋር ግንኙነት እንዳለው እሷም እንድትጠነቀቅና እንዳትሰጠው ብዬ ፈጥሬ ያወራሁት ወሬ ነው።
እንጂ አልሰጠሽውም።
አዎ፣ ምንም እንደዚህ አይነት ነገር የለም።
እርግጠኛ ነሽ?
አዎ።
ኧረ
ያው አዎ እልህ ውስጥ ነው የከተተኝ። አዎ፣ ብዙ ጊዜ ማለት በሱ መዋረድ በቃ ከበደኝና እልህ ውስጥ ገባሁኝ። አዎ፣ ወደው ነበረ፣ አፈቅረው ነበረ። ያው
ነበር ስትይ አሁን እኮ አንድ ላይ ናችሁ አይደል? ነበር ማለት እኮ ለተውሽው ሰው ነው ማለት።
አዎ ነበረ፣ በፊት ነበረ። እልህ ነው አሁን ከዚህ በኋላ የነበረው። ከሆነ ጊዜ በኋላ እልህ ውስጥ ነው የገባሁት። አለ አይደለ፣ እኔ ጋር የነበረውን ስሜት መጠላቱን፣ መዋረዱን እንዲያውቅ ፈልጋለሁ። እንዲሰማው ፈልጋለሁ። ያ ስሜት እኔ ጋር የነበረውን ስሜት መከዳት፣ መጠላት ምን ያህል እንደሚያም እንዲያውቅ ስለምፈልግ ነው
ማለት በምን እንዴት ኦ እኮ ግን እኮ አሁን አንድ ላይ ናችሁ።
በእጄ ላስገባው የፈለኩት፣ ይሄን ሁሉ ርቀት የሄድኩት ማለት ነው። አንድ ላይ ነን። ለትዳር የሚሆን ሰው አይደለም አውቃለሁ። ወደፊት ባሌ እንደማይሆን ያው የጥሩ ቤተሰብ ልጅ ነው፣ አሜሪካ ይኖራል። ተጋብተን እዛ ከሄድኩ በኋላ እኔ ለመፍታት ነው ያሰብኩት።
እኔ ገብቶኛል ሀሳብሽ አሁን ገባኝ።
አዎ።
እዛ ትሄጃለሽ፣ ከዛ በኋላ ልትፈቺው ነው።
አዎ፣ እንደዛ ነው ያሰብኩት።
ይሄ ነገር እንደ በቀልም እንበለው
አዎ በቀል ነው። አዎ ይሄ በቀል ነው።
ነው አይደል?
አዎ እኔ አልፈልገውም እሱን።
አንቺ በስመ አብ ይሄ ቀዝቃዛ በቀል ነው አይደል?
ለትዳር የሚሆን አይነት ሰው አይደለም። አዎ። አዎ በቀል ነው።
አይገርምም? ግን አሁን እኮ እሱ በፍቅር ከአንቺ ጋር እንደሆነ ነው የሚያስበው።
አዎ እንደዛ ነው የሚያስበው።
አሁን እኮ አግብቻትም ወስዳታለሁ። ያው መቼስ አንቺ ከሄድሽ በኋላ ነው የምትፈቺው አይደል?
አዎ ያው ነገሮችን ካስተካከልኩ በኋላ ከእሱ ጋር የመቀጠል ሀሳብ የለኝም።
የት አባቱ አስተምሪ።
አዎ የለኝም።
ልክ ነሽ አይደል?
አዎ።
እንደዛ ነው እንዴ? ለካ እኔ መች ገባኝ።
አዎ
ስለዚህ ክብረ ንጽህናሽም አለ።
እንደዛ ነው አዎ አለ።
አንቺ ጀግና ነሽ። እንዴት ግን እሷስ ከእሷ ጋርስ እንትን አላሉም
እሷንማ ተጫወተባት፣ ለጉድ ነው የተጫወተባት።
አይደለም?
አዎ በጣም ተጫወተባት።
የሚገርም ነው፣ የሚገርም ነው።
በጣም በጣም።
አይ በቃ እንደዛ ከሆነ መልካም። ስለዚህ ተስፋ አለህ እያልሽኝ ነው እኔንም
አዎ። አዎ።
ከዚህ በኋላ date ማድረግ እንጀምራለን። ከዚህ በኋላ date መውጣት እንጀምራለን። ወይ ከዚህ በኋላ በቃ እንበሳሰል። እኔ ላብስልሽ፣ አንቺም እኔን አብስይኝ።
አዎ
ካደገ ደግሞ ምን ይታወቃል።
ይቻላል።
እሱን አግብተሽ ከሄድሽ በኋላ ያው መቼስ ፈተሹ ሌላ ወንድ ሳታገቢ አትቀሪ።
አዎ። አዎ።
የመጀመሪያ ምርጫሽ ሆናለሁ።
አዎ።
አይ ይሁን፣ እሺ መልካም ይሁን። በባዶ በቃ ያው እኔ ማደረግኩሽ። እኔ ልሂዳ። እንደዛ ከሆነ መገናኘታችን ጥሩ ነው።
ቆይ እናውራ እንጂ እ ትንሽ እናውራና ትሄዳለህ አይሻልም?
እሺ እኔማ ደስ ይለኛል። እኔ ደስ ይለኛል። ያው አንቺን እየተጫንኩሽ እንዳይሆን ብዬ ነው።
እሺ ግን ማስክህን አውልቀህ ባይ ደስ ይለኛል።
ኧረ ኃይለኛ እንደነገርኩሽ ፍሳሽ አለ ምናምን እንዳይደብርሽ፣ ኃይለኛ allergic ነው።
It's okay.
ግድ የለሽ ተይ፣
ችግር የለውም። አንዴ ልይ አንዴ።
ካልሆነ አታገቢኝ። ዛሬውኑ አስበሽበት እንድትሄጂ ነው
አዎ አንዴ።
ይሻላል።
አዎ።
እሺ እኔ ደስተኛ ነኝ። By the way ደግሞ አፍራለሁ እኮ
ኧረ ችግር የለውም አትፈሪ።
ደግሞ።
ላውልቅልህ እኔ?
ኧረ እሺ፣ አይ ተይው ችግር የለውም።
ቆንጆ ነህ በጣም።
ተይ አታሽኮርምሚ። ወንድ ልጅ ሲኮረመም አያምርበትም። አይነው አውቃለሁ።
አይ በጣም ቆንጆ ነህ።
እሺ አመሰግናለሁ። ስለዚህ ታገቢኛለሽ፣ ትወስጂኛለሽ።
አዎ። አዎ እወስድሃለሁ።
እውነት ይሄ ቃልሽን እንዳታጥፊ።
አዎ አላጥፍም።
ወይ ግን ይሄ እንዳይነግርብኝ ብለሽ ያሰብሻት የሆነ ልትጫወቻት የመጣሽ ጨዋታ ብቻ ምናምን እንዳይሆን
አይደለም።
አይደል?
አይደለም።
ከልብሽ ነው።
ከልቤ ነው።
ደስ ይለኛል። እኔማ
አዎ።
በቃ ችግር የለም ተገናኝተን እናወራለን።
እሺ ደውልልኝ።
እደውልልሻለሁ።
እና የሆነ ስለ ገንዘብ ነው
የምን ገንዘብ?
ይሄን የሚያክል ሚስጥሬን ይዘህልኝ።
እንዴ አንቺ ገንዘብ ልክፈል? እኔ ቦዘኔ ዱርዬ እኮ ነው እያረግሽኝ ያለሽው። ገንዘብ ልክፈልህ ሚስጥር ጠብቅልኝ ስትይኝ እኔ አሁን ቦዘኔ ይሄ ዱርዬ የሆንኩኝ አይነት ሰው አለ አይደለ? ይሄ በቃ ሌባ አይነት ሰው የሚጫወተውን እኮ ነው እያልሽኝ ያለሽው።
እሺ ማለት በዛ እንኳን እምቢ የምትለኝ ከሆነ በፈለግኩ አይነት ማለት ነው። እንደውም እዛ ከሄድኩ ያ ገልቱ ከሚወስድ አብረን ደስ የሚል ጊዜ ብናሳልፍ ደስ ይለኛል።
ኧረ አንቺ በጣም ትለያለሽ። እውነት በጣም እውነት ውለታ የምር በቃ ማለት በጣም እንዳስብሽ እያረግሽኝ ነው። እውነት በጣም እንዳስብ እንድጨነቅልሽ እያረግሽኝ ነው።
እና ተስማማ?
አብረን okay፣ አብረን።
አዎ።
እውነት?
ላስደስት።
የምርሽን ነው? ገና እየፈተንሽኝ ነው እንዴ?
አይደለም።
አይ እየፈተንሽኝ ነው የሚመስል።
የምሬ ነው።
ከልብሽ ነው?
ከልቤ ነው።
እኔ አመራለሁ። አሁን እንሂድ ነው የምልሽ።
ኧረ በፈለግከው ሰዓት ሻንጣዬን ይዞ መውጣት ብቻ ነው። እንዲሁም በእኔ ወጪ የሆነ ሀገር ሄደን ተዝናንተን እንምጣ።
ከሀገር ውጭ ነው ከሀገር ውስጥ?
ያው እዚህ።
እዚሁ ሀገር ውስጥ ሆኖ። ኧረ እንደውም ቢሾፍቱ ብንሄድ ደስ ይለኛል።
አዎ፣ ዞር ብለን
እዛ ቢሾፍቱ አለ መዝናኛ፣ ኩሪፍቱ አለ አይደል?
ችግር የለውም።
እዛ እንሂድ።
እንሄዳለን።
ታዲያ እዛ ከሄድን ለ3 ቀን ነው ወይ 4 ቀን ነው።
ችግር የለውም።
የምርሽን ነው?
እስከፈለግከው።
ወይ ኮንስታብል ይኸው ነይ፣ ይኸው።
ፖሊስ እዚህ ምን ይሰራል?
ያው ጥሩ ስራ ስለሰራሽ ሊሸልሙሽ ፈልጎ ነው መሰለኝ።
ማ እኔ?
አዎ ጥሩ ስራ ሰርታለች እንሸልማታለን ብሎ።
ጉድ ሰራኸኝ ማለት ነው እ በራሴ እግር መጥቼ በፖሊስ ያስያዝከኝ።
አሁን ውረጅ። እኔ ከኔ ጋር እኮ ጨርሰናል። እኔ ምንም ማድረግ የምችለው ነገር የለም።
እንደዚህ ጉድ ትሰራኛለህ? ጥሩ ሰው ነው ብዬ ይሄን ሁሉ ነገር አውርቼ። በጣም ታሳፍራለህ። እሺ ማትረባ ሰው ነህ። አዘናግተኸኝ እንደዚህ አሳልፈህ ትሰጠኛለህ። ባለጌ ነህ፣ በጣም ባለጌ። እሺ ባለጌ።
ልሁን እሰይ።